የአዲስ አበባ ቀላል ባቡር ፕሮጀክት ከተጀመረበት ጊዜ ጀምሮ በርካታ የሲቪል ግንባታ ስራዎችን በመሬት ላይ፣ በድልድይ ላይና በመሬት ውስጥ ሲሰራ ቆይቷል። አሁን በዚህ ሰዓት በመሬት ላይ ያለው ክፍል ላይ የሲቪል ግንባታ ስራው ተጠናቆ ባለበት የሀዲድ ማንጠፍ ስራ ነው የተጀመረ ያለው። ይሄም ትልቅ ምዕራፍ ነው በቀላል ባቡር ፕሮጀክቱ ሂደት ላይ ማለት ነው። አሁን የቀላል ባቡር ፕሮጀክቱ የሀዲድ ማንጠፍ ስራ የጅማሮ ስራ ነው። አሁን ዛሬ የምታዩት ወደ 500 ሜትር የሚደርስ የጅማሮ ስራ ነው። ከወሰን ማስከበር ነፃ ሆነው የሲቪል ግንባታ ስራዎች በተጠናቀቀባቸው የመሬት ላይ ክፍሎች በተለይም ከመገናኛ አደባባይ እስከ አያት አደባባይ እንደዚሁም ከጎተራ አደባባይ ማሳለጫ እስከ ቃሊቲ አደባባይ ድረስ ባለው ክፍል ውስጥ የዚህ የሀዲድ መዘርጋት ስራ የሚቀጥል ይሆናል። ከዛም በመቀጠል የድልድይ መደርደር ስራው በተጠናቀቀባቸው ክፍሎች ላይ በቀጥታ ከድልድዩ አካል ጋር የሚተሳሰሩ አጫጭር sleeper ኦችን ወይም የሀዲድ ርብራቦችን በመጠቀም በድልድይም ላይ የሀዲድ ማንጠፍ ስራ እንደዚሁም በመሬት ውስጥም የሀዲድ ማንጠፍ ስራዎች የሚቀጥሉ ይሆናል ማለት ነው። አሁን የመሬት ስራ ባለቀባቸው ቦታዎች ላይ የወሰን ማስከበር ስራዎች የሉም። ተጠናቆ ነው የሀዲድ ማንጠፍ ስራ የተጀመረው። ግን ከባለድርሻ አካላት ጋር የምንሰራቸው ስራዎች በተለይም ከመገናኛ ጀምሮ እስከ ሜክሲኮ ድረስ ባለው ክፍል ላይ የአዲስ አበባ መንገዶች ባለስልጣን የሚሰራቸው አደባባዮች አሉ። እነዛ አደባባዮች ሲጠናቀቁ ነው በእነሱ ስር ባቡሩን ለማሳረፍ ሀዲድ መዘርጋት፣ የሲቪል ግንባታ መስራት የምንችለው። እሱ በተጠናቀቀበት ጊዜ በዛ ክፍል ላይ ያለውን ስራ የምንሰራ ይሆናል። እንደዚሁም በሰሜን ደቡብ መስመር ላይ በተለይ ከአትክልት ተራ ጀምሮ እስከ ልደታ በአውቶቡስ ተራ ዞሮ ያለው ክፍል ላይም የወሰን ማስከበር ስራዎች በጥቂቱ ይቀራሉ። እነሱም እንደተጠናቀቁ የሲቪል ግንባታ ስራዎችን አጠናቀን የሀዲድ ማንጠፍ ስራዎችን እንቀጥላለን ማለት ነው። በዚህ ዓመት በተለይ አብዛኛውን የሲቪል ግንባታ ስራ በመሬት ውስጥም በድልድይ ላይም በመሬት ላይም የምንጨርስ ስለሚሆን ከዛ በኋላ ያሉት የ electrification፣ የባቡር መገጣጠም ስራዎች፣ የሊፍት የኤስካሌተሮች መገጣጠም ስራዎች ስለሚሆን አሁን ያለው ከፍተኛ ጫና የማይኖር ይሆናል ከዚህ ዓመት በኋላ ማለት ነው። ስለዚህ ህብረተሰቡ ያደረገው መታገስ እና መተባበር እንደዚሁም መንግስት ያደረገው ክትትልና ድጋፍ በዚህ ፕሮጀክት አፈጻጸም ላይ ወደር የማይገኝለት ነው ተብሎ ነው የሚገለጸው።
አዲስ አበባን አንድ 2 ዓመት አላየኋትም ነበረ። ነገር ግን መንግስት በወሰደው የአዲስ አበባን የማልማት እና infrastructure ሯን የማሻሻል ፕሮግራሙን ሳይ በጣም ብዙ ለውጥ ነው ያየሁባት። የበለጠ ደግሞ አሁን ያስደሰተኝ ይሄ የባቡር የከተማዋ ውስጥ ለውስጥ ባቡር ያለውን የትራንስፖርት ችግር በከፍተኛ ሁኔታ ይቀርፋል ብዬ በጣም ነው የማምንበት እና የመንገዱ ግንባታም እጅግ በጣም እየተፋጠነ ነው። አሁን ከ2 ወር በፊት ነበር የመጣሁኝ። ነገር ግን አልተዘረጋም ነበር ይሄ ብረት። ዛሬ ሳየው በጣም እየተፋጠነ መሆኑ ነው የተገነዘብኩትና መንግስት የሚያራምደውን ከተማውን infrastructure ችግሮችን ለማቃለል የሚያካሂደው ስራ እጅግ በጣም የሚበረታታና መደገፍም ያለበት ነው።
አሁንም ህብረተሰቡ እስካሁን ያየነውም በትዕግስትና በራስ ተነሳሽነት ነገ የኔ ጉዳይ ነው፣ አገሪቷ እየለማች ነው ብሎ በትዕግስት ሁሉን ነገር ያለውን challenge እየተካፈለ ነው ያለው አሁን በእርግጥ እንደምናየው። ስለዚህ ይህንን challenge ደግሞ በቅርብ ጊዜ በዚች አንድ አመት ተኩል ውስጥ የሚያልቀውን ነገር እስካሁን ብዙ ነገር አሳልፈናል። በቅርብ ጊዜ የምናየው ነገር ነው። ይህንን ደግሞ በትዕግስት ጠብቆ ከአዲስ አበባ ፖሊስ ኮሚሽንም ከሌሎችም ባለድርሻ ሀገሮች ጋር ተባብሮ እንደ ራሳቸው አይቶ ለልማቱ አስተዋጽኦ ቢያደርጉ ይህንን መልእክቴን አሳልፋለሁ።